ወይስ አይገኝም በምለው ዙሪያ ላይ ተወያየ ነው። መጨረሻ ላይ ስደርስ አይ በጭራሽ አልጠየቅም ይበቃኛል ብለህ ነው ወጣ እኮ። አንድ በል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ለወንድማችን ለኡስታዝ ፈራና ላይ ጠብቀውና ለሶስተኛ ጊዜ ከጴንጤዎች ነብይ አበባው የ live ንጽጽር እናድርግ የሚል ሀሳብ አቅርቦለት ሳይ በጣም ነው ሳቄ የመጣው። ምክንያቱም የመጀመሪያውን live ታዝባችሁታል። የጴንጤዎች ነብይ ምን አይነት ሁኔታ ሲያሳይ እንደነበረ live ላይ ማለት ነው። በቃ ዞምቢ መስሎ በፍርሃት ጅማቱ ግትርትር ብሎ ፊቱ ጥቁር ብሎ ከስሎ ጸጉሩን እየነጨ ፊቱን እየነጨ ነበረ የ live ን ሁኔታ ያሳልፈው። ጥያቄ ተጠየቅ ሲባል አልጠየቅም፣ አልፈልግም አልፈልግም ብሎ ነበረ live ን ያጠናቀቀው። ከዛ ወዲህ እኔ ውይይት ይኖራል ብዬ አስቤም አልነበረም። ኡስታዝ ፈርሃን ያው የእሱን ቅጥፈት ለማጋለጥ ለሁለተኛ ጊዜ ጀምሮ ነበረ። ለሶስተኛ ጊዜ ደግሞ ሲጠራው በጣም ነው የገረመኝ። ሲጀመር ሰውየው ለንጽጽር የሚመጥን አይደለም። ምክንያቱም የመጀመሪያው የ live ውይይት ታስታውሱ ከሆነ ነጥቡ ምንድን ነው? የጴንጤዎች ነብይ አበባው በእስልምና የዘላለም ሕይወት የለም ብሎ ቀጥፎ ነበር።